ምንም አላህ አልበደለሽም። ምንም የጎደለሽ ነገር የለም ውዷ እህቴ። ኒዕማው ሁሉ ደስታው ሁሉ የሚሟላበትን ኢማንሽን ጠብቂ እንጂ ራስሽን ለጀነት አዘጋጅ እንጂ። ጀነት ላይ ማንም የማንንም ዘር ብሎ አያይም። ማንም ራሱ የበታችነት ስሜት አይሰማውም። ሁሉም የራሱን ኒዕማ ይዞ ይኖራል። እገሌ በለጠኝ ብሎ አይጨነቅም። አንዱ ከአንዱ በደረጃ ሊበላለጥ ይችላል። ያለበት ደረጃ ራስ ከሱ የተሻለ እንዳሌለ አይነት ስሜት ተሰምቶት ይኖራል። ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ የሰጣቸውን ሁሉ ወደው ደስተኛ ሆነው ይቀበላሉ። እንግዲያውስ ውዷ እህቴ ባጭሩ አንቺን በተመለከተ በጀነት ተያያዥነት ያላቸው ነጥቦች በጥቂቱ ለመዳሰስ ሞክረናል። እነሆ ተውባ ደምቃ እየጠበቀች ነው። አላህ ስብሓነሁ ወተዓላ ይህቺ የተዋበችዋን ጀነት ለሙእሚኖች ነው ያዘጋጃት። ሙእሚን ሴት እንዳለች ሙእሚን ወንድ አለ፣ ሁሉም ይጠቀማሉ። አላህ ዘንድ እውነተኛው ንጉሥ ዘንድ ትክክለኛ ሰላም ያለበት ሀገር ላይ ይኖራሉ። አደራሽን ይህ የሰላም ሀገር ላይ የምትገቢበትን እድል አታበላሽው። እድሜ እጅግ በጣም አጭር ነው። እድሜያችን ሳናቀው ነው የሚሄደው። የጀነት መግዣ እድሜ ነው። የጀነት መግዣ ዒባዳ ነው። እነዚህ እድሎችን ተጠቀሚባቸው። ይሄን ያላደረግሽ እንደሆነ ጸጸትና ቁጭት ጀሀነም ይጠብቅሻል። መኖሪያችን መዘውተሪያችን ጀነት ይሆን ዘንድ የጀነትን ማህር እንክፈል። የጀነት ዋጋ መናገር አይደለም፣ መልበስ አይደለም፣ ስም ብቻ አይደለም። አልዐመሉ ሷሊሕ የጀነት ዋጋ የጀነት መህር መልካም ስራ ነው፣ ኢማን ነው፣ በዲን ላይ ቀጥ ማለት ነው፣ ነፍስያን ማሸነፍ ነው፣ ከሙእሚኖች ጋር መኖር ነው፣ ሙእሚኖችን በተግባርም በስራም መምሰል ነው። ወለይሰ አልአማኒ አልባጢላ የከንቱ ምኞት አይደለም የጀነት ዋጋ፣ የከንቱ ተስፋ አይደለም። ስራ ሳይሰሩ ሳይጠነክሩ በተግባር ካፍር መስሎ በተግባር ኋላ ቀርቶ በምኞት ግንባር ቀደም ሆኖ ከአይሻ ከመይሙና ከሐፍሳ ለመሰለፍ መመኘት ወላሂ ሞኝነት ነው። ሰው ያልሰራውን አይበላም። በምኞት ብቻ በላለው ከብራለው ብሎ ቤቱን ቁጭ ብሎ አይውልም። ቤቷን ቁጭ ብላ አትኖርም። ትሰራለች፣ ትጠራለች፣ ወንዱን ሴቱም በአዱንያ ለመክበር፣ በአኺራ ለመክበር በልብስ ብቻ፣ በአኺራ ለመልበስ ለመክበር ስምን ብቻ፣ በአኺራ ለመክበር በአመት አንዴ መጾምን ብቻ፣ በአኺራ ለመክበር በስም ሙስሊም መሆንን ብቻ ተግባር ሌላ ሆኖ ሳለ አበደን ካንቺ አይጠበቅም። ይሄ ውድን ነገር የሚፈልግ ሰው ውድ ነገር አሳልፎ ይሰጣል። አንድ ቁም ነገር ላይ ለመብቃት ሰዎች ሌሊት ሲወጡ፣ ጠራራ ፀሐይ ላይ ሲጓዙ፣ ክረምት ላይ ጭቃ ላይ ሲሄዱ ይታያል። አዱንያዊ ጥቅም ለማግኘት ነው። ነገ የሚጠፋ፣ ነገ ጥለውት የሚሞቱ፣ ምናልባት ከግብ ሳያደርሱት የሚሞቱ። እህቴ ሆይ አላህን ፍሪ። ጀነት ፈልጋለሁ እያልሽ፣ ሙስሊም ነኝ እያልሽ፣ ከጀሃነም ርቃለሁ እያልሽ ተግባርሽ አያስዋሽሽ። በቃልሽ የምትይውን በተግባርሽ አረጋግጪው። እስላማዊ አለባበስ ልትለብሽ ይገባል። እስላማዊ አኗኗር ልትኖሪ ይገባል። ከካፍር ጋር መመሳሰልን ልትርቂ ልትጠይ ይገባሻል። ስለ ጀነት ጸጋ ብዙ ነገር ብለናል ካሁን ቀደም። እነሆ አንቺን በተመለከተ ጀነት ያለው አህዋል ይሄ ነው። ይሄን ጀነት ትፈልጊ እንደሆነ በምኞት ሳይሆን በተግባር አረጋግጪ። ስሪ ለጀነት፣ ልፊ፣ ድከሚ። እናትሽ አይሻ ረዲየላሁ ዐንሃ ጾም ውላ ከሙእሚኖች መሪ ሙዓዊያ ገንዘብ መጥቶላት ያህን ገንዘብ በአጠቃላይ ለምስኪኖች ያከፋፈለችው። አገልጋይ ባሪያዋ ምነው ዛሬ ጾምሽ የምታፈጥሪበት ስጋ የሚገዛበት አንድ ብር እንኳ ብታስቀሪ በምትላት ሰዓት ብታስታውሽኝ አደርግ ነበር ትላታለች። ያ ሱብሃንአላህ። ይሄን አሳልፋ የሰጠችው ሰጠች እንድትባል አይደለም፣ ጀነትን ገዝታበት ነው። ዛሬ በምንሽ ነው ጀነት የገዛሽ ያለው? አላህን በሚያስቆጣ ነገር። ይልቁንስ ጀነት ከመግዛት ይልቅ ጀሃነምን እየገዛሽ እንዳይሆን ራስሽን ጠርጥሪ። እየለበስሽው ያለው ልብስ አላህ የከለከለው ረሱሉ የከለከሉት ከአላህና ከመልእክተኛው የሚያርቅ፣ ሐሳብሽ፣ ጭንቅሽ፣ ውጣ ውረድሽ በሙሉ ለአዱንያ ሆኖ ነው በአብዛኛው የሚታየው። አለባበሳቸው ሲታይ፣ አነጋገራቸው ሲታይ ሙስሊም የማይመስሉ ወላሂ ሲሉ በአላህ ሲሉ ሲሰማ ግን ምን ያክል እንደሚያስደነግጥ የሚያውቁ ያውቃሉ።
እስላምን አታሰድቢ፣ በዲንሽ አትፈሪ፣ ዲንሽን አኩሪ። በአዱንያ ስሜትን መከተል አኺራ ላይ ጀሀነም እንዲታሰሩ ያደርጋል። በአዱንያ ስሜትን ሰበር አድርጎ ሙእሚን ሆኖ መኖር ጀነት ላይ የፈለጉትን እያገኙ እንዲኖር ያደርጋል። አላህ Subhanahu Wa Ta'ala ሐዲስ ላይ ረሱል እንዳሉት ቃል ገብቷል። ባሪያዬ ሁለት ደስታ ወይም ደግሞ ሁለት ስጋትን ለሱ አላደርግም ብሏል። በአዱንያ የፈራኝና የተጠነቀቀኝ እንደሆነ አኺራ ሰላም ሰጠዋለሁ። በአዱንያ ቸላ ብሎኝ እንደፈለገ ይኖር እንደሆነ አኺራ ስጋት በስጋት ይሆናል፣ ይቀጣል፣ ይሰቃያል ብሏል። እነሆ አብዛኛዋ ሙስሊም እህት ስትታይ ጀነትን ረስታለች፣ በምላሷ ባትረሳም ጀሀነምን ዘንግታለች። ቀጥሎ ያለውን ሐዲስ ተመልከቺ፣ አድምጪ በልብሽ። ሐዲሱን አልባኒም ሌሎች ዑለሞችም ሰሒህ ያሉት ሐዲስ ነው። إذا صلت المرأة خمسها وصامت شهرها وحصنت فرجها وأطاعت زوجها قيل لها ادخل الجنة من أي أبواب الجنة شئت። ሙስሊም ሴት በተውሂዷ ጠንካራ የሆነች ሴት፣ ሽርክን ሪያ ያልቀላቀለች ሴት አምስት ወቅት ሰላቷን ጠብቃ ከሰገደች፣ በዓመት አንድ ወር ረመዳንን ከጾመች፣ ራሷን ከዝሙት ከጠበቀች፣ ባለቤቷ ሚያዛትን ከታዘዘች፣ ሞታ ጀነት ስትገባ ከጀነት በሮች በፈለግሽው መርጠሽ ግቢ ትባላለች። አላሁ አክበር። ይህ ሁሉ ማዕረግ በኢማን ነው የሚገኘው። ሰላቷን አስተካክላ ማሰግድ ሴት ሒጃቧ ላይ ችግሩን ታዩታላችሁ። ለዲኗ ጭንቅ የሌላት ሴት አለባበሷ፣ አነጋገሯ ላይ ታያላችሁ። በስርዓቱ ሰላቱን አላህን ፈርቶ አሳምሮ የሚሰግድ አላህ ከወንጀሎች ይጠብቀዋል። ምላሱ መጥፎ አይናገር፣ አይኑ መጥፎ አያይ፣ እጁ መጥፎ ቦታ አይሰነዘር፣ እግሩ ወደ መጥፎ አይሄድ፣ አለባበሱ እስላማዊ ይሆናል። በተቃራኒው ሰላቱ የተበላሸ ውስጡም ውጩም ይበላሻል። የውስጥ መበላሸት ምልክት ባነጋገር፣ ባለባበስ፣ በውሎ ይገለጣል። ስለዚህ በፈለግሽው በር ግቢ፣ ይሄ ሁሉ ያንቺ ነው። ዘመድ ቤት ሄዳችሁ ቤትህ ነው በፈለግከው ግባ ስትባሉና የማታውቁት ቤት ምናልባት ለጉዳይ ሊሆን ይችላል፣ የፈራችሁ የውጩን የግቢውን በሩላ ይከፍታሉ አይከፍቱም ብላችሁ ሰግታችሁ ተናንሳችሁ ስታንኳኩ ያለውን ልዩነት እዩት። በኢማንሽ በዒባዳሽ በጥንካሬሽ አላህ በእጁ በመላይኮች ያስገነባትን ጀነት በፈለግሽው ግቢ። ሲገባ የእንጨትና የላሜራ በር ተረግጦ አይደለም የሚገባው። የተሰራውም ከወርቅና ከብር ነው። ስትገቢ የሚጠብቅሽ ጭቃ ወይም ደግሞ የዱንያ ሊሸት የሚችል ምንጣፍ አይደለም፣ ጀነት ነው። ገና በሩ ሲከፈት ሽታው ልብን ያርሳል። اللهم اجعلنا من أهل الجنة يا أرحم الراحمين። እህቴ ሆይ ተጠንቀቂ። የፊትና ሰዎችን ሴት ልጅን ነፃ እናውጣ የሚሉ የሸይጣን ዳዒዎችን ከምንድን ነው ነፃ የሚያወጡሽ? ለአላህ ከመስገድ፣ እስላማዊ ሒጃብሽን ከመጠበቅ፣ ጀነት የሚያስገባውን ባል መታዘዝን ከመተግበር፣ ሙእሚን ከመሆን ከምንድን ነው ነፃ የሚያወጡሽ? ይልቁንስ ከሐያ፣ ከኢማን፣ ከእስቲቃማ ነፃ አውጥተው የጀሃነም እስር ቤት ظاهره الرحمة وباطنه من قبله العذاب፣ ውጩ ሲታይ አስደሳች የሆነ ጀርባውና ውስጡ ዓላማው ግን ጀሃነም የሚያስወርድ ወደ ሆነ ዓላማ ነው እየጠሩሽ ያለው። እነዚህን ተጠንቀቂያቸው፣ እነዚህን ተጠንቀቂያቸው። ያልተጠነቀቅሽና ያልነቃሽ እንደሆነ ጥሪያቸውን ሰምተሽ ዘመናዊነት ብለሽ የሴት መብት ብለሽ ኢማን በልብ ነው ብለሽ የተከተልሽ እንደሆነ የጀነትን ጸጋ ከሚነፈጉ ትሆኛለሽ። ይህ ብቻም አይደለም፣ የጀሃነም እስር ቤት ከሚገቡ ትሆኛለሽ። ለአንቺ ያዝነው መስለው የሚጠቀሟቸው ቃላቶች፣ አንቺን ለማስደሰት ብለው የሚሄዷቸው አካሄዶች ሊያስደስቱሽ አይገባም። ይሄ ሁሉ የአይሁዶች የምዕራባውያን ሴራ ነው። ነፃነት ኢማን ነው። ነፃነት ዋጅብን መፈጸም ነው። ነፃነት ሰውን አለመበደል ነው። ነፃነት የማንንም ድርሻ የማንንም ሐቅ አለመንካት ነው። ነፃነት ሙእሚን ሆኖ መብትና ግዴታን አውቆ መኖር ነው። ምታነቢው መጽሐፍ ምረጪ፣ ምታነቢውን መጽሔት ጋዜጣ ምረጪ፣ ምታደምጪውን መገናኛ ሚዲያ ለይተሽ ወቂ። ጆሮሽ እዛም እዚህም የሰማ እንደሆነ ልብሽ እዛም እዚህ የናፈቅ እንደሆነ ያጠሙሻል፣ ገደል ይከቱሻል። የፊትና ዘመን ነው። በተለይ በተለይ ያለንበት ዘመን ሚዲያው በሙሉ እስላም ላይ ጦርነት የከፈተበት ጊዜ ነው።
ነይ እንደኛ ሁኒ እያሉሽ ነው። ጋዜጣውም ሚዲያውም ሴቷ ላይ እየተረባረበ ነው፣ በዛም በዚህ ነፃ እናውጣ እያሉ ከምን ከጀነት። አደራሽን ራስሽን ጠብቂ፣ አትታለይ። ጠላቶችሽ እንደሆኑ ወቂ። ሸይጣን ጠላታችን ነው። የሸይጣን አጫፋሪ አጋሮችም ደግሞ ጠላትሽ እንደሆኑ ወቂ። ጠላቱ የሰጠውን ምክር ተቀብሎ የሚሄድ ማን ነው ሞኝ ካልሆነ በስተቀረ? ቻናሎች፣ አሁን እንዳልነው ጋዜጦች፣ መጽሔቶች፣ መጥፎ ጓደኞች እየሰረጩት ያለው መርዝ አይግደለሽ፣ ተጠንቀቂ። በጊዜያዊ ደስታ ዘላለማዊ ደስታ የአኼራ ኒዕማ እንዳታጪ ልትሰጊ ይገባሻል። እነዚህ ሁሉ ሰዎች ሴትን ነፃ እናውጣ የሚሉት ዓላማቸው አንድና አንድ ብቻ ነው። አላህ ሱረቱ ኒሳ ያንቺ የሴቶች ምዕራፍ ላይ 89ኛው አንቀጽ ላይ ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋአ። ጠላቶች፣ አፈንጋጮች፣ ሙጅሪሞች እናንተም ከፍራችሁ እነሱ እንደከፈሩት አንድ እኩል እንድትኖሩ ነው የሚፈልጉት። خلاص ሄዶ ሄዶ ለማክፈር ነው እንጂ የምን ሒጃብ ነው ያስብሉሻል መጨረሻ ላይ። የምን ጺም ነው፣ የምን ሱሪ ልብስ ማሳጠር ነው ያስብሉሻል መጨረሻ ላይ። በዚህም ትከፍሪያለሽ ሳታውቂ። የምን ሞቶ መቀስቀስ ነው ያስብሉሻል። ሌባ ሁሉም ሰው ሌባ በሆነ ይመኛል። ዝሙተኛ ሁሉም ሰው ዝሙተኛ በሆነ ይመኛል። ሰዎች ለይተው እሱን ብቻ እንዳያዋርዱት ማለት ነው፣ የተለመደ ጉዳይ እንዲሆን። አንቺንም ለዚህ ነው እየጠሩሽ ያለው። ምንም አይመለከታት ሴት ልጅ ተገላልጣ ተኳኩላ ተውባ ጎማ ለማስታወቅ ስትመጣ ምንድነው መልእክቱ? በየጋዜጣው በየመጽሔቱ የመጀመሪያ page ላይ የሴት ልጅ ፎቶ ሲወጣ ምንድነው መልእክቱ፣ ዓላማው? የዘፋኞች ታሪክ፣ የፊልም ተጫዋቾች ታሪክ፣ የተለያዩ ሰዎች ታሪክ ሲዘረዘር ምንድነው ዓላማው? በዚህ ነገር አንቺን busy ለማድረግና እስቲቃማ ውስጥ ገብቶ ቁርአን የማንበብ ልምድ፣ ሐዲስ የማንበብ ልምድ፣ ዝክር የማሐፈዝ፣ ቁርአን የማሐፈዝ ልምድ ኋላ ቀር መስሎ ታይቶሽ በዘመናዊነት ወጥመድ ውስጥ አስገብተው ነዕም ጀሀነም ሊከቱሽ ነው የሚፈልጉት። ንቂ፣ ተጠንቀቂ። አላህ ይጠብቅሽ። አላህ ጀነትን ሄደው ሰላም ከሚያዩ በሰላም ከሚኖሩ ሰዎች ያድርገን። የጀነት መንገድንም ያግራልን። أسأل الله أن يوفق نساء
يا الله.